አዎ ራስሽ አውሪ።
አይደል?
ወደ ወንድሜ ልደውልበታልና ስልኬን ተቀበለኝ። ከዛ ወደ ራሱ ስልክ ነበር የደወለው። ቤት ምናምን ከገባው በኋላ ደወለ። 2 ቀን ነው 3 ቀናችን እየተለማመድን ቁሜ ሁላ interview ስታስደርግ በቃ እንደዚህ እስኪ በይ
ማለት
እንዲህ በይ እስኪ እንደዚህ ደግሞ ብትይ እንደዚህ ብትይ ደግሞ ትልና ማለት ነው። በቃ ይቅርብኝ እፉዬ ስትል በቃ ይቅርብኝ።
ካሜራ ሲኖር ደግሞ
Finally ሰላም የኔ ውድ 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 ቤተሰቦች፣ እንዴት እንዴት አላችሁልኝ? እኔ በጣም በጣም ደህና ነኝ። ከረጅም ጊዜ በኋላ በመስቀል በዓል ፏ ድምቅ ብለን መተንላችሁ ነበር። ዛሬ በሚገርም ቪዲዮ ተመልሼ መጥቻለሁ። እና so guys እንዴት ናችሁ? እኔ በጣም ደህና ነኝ። የመስቀል ቪዲዮ ማለት የበዓል ቪዲዮ የሰራ ነው እንደወደዳችሁት በጣም ተስፋ አደርጋለሁ። ሁላችሁም ኤፊ ስለተመለሰ በጣም ደስ ብሏችኋል፣ እኛም ደስ ብሎናል። So ዛሬ ደግሞ guys idea የላችሁም በምን አይነት ቪዲዮ እንደመጣሁ። እና ብዙ ጊዜ ደግሞ ብዙዎቻችሁ ደግሞ ምንድነው ፈረንጆቻችን ሰላም እያልሽ አይደለም ጠፍተሻል ብላችሁኛል። Hi you guys, how are you? I miss you so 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 much. I know you miss me too. So I'm back today with another sweet video. So ዛሬ መጣው በቪዲዮ ምን መሰላችሁ guys? በጣም በጣም ብዙ ተጨንቄ ብዙ ታስቦበት እኔ ለእናንተ የማልሆንላችሁ ነገር የለም ታውቃላችሁ። Yes፣ በጣም ብዙ ሆኜ ምን ይዤ እንደመጣ idea የላችሁ guys። Yes፣ ሚስጥር ነው ግን ያው ዛሬ በአደባባይ ላወጣላችሁ ነው። ምን መሰላችሁ? So ያው ኤፊ sigma እንዳልሆነ obvious አድርጎ በግልጽ ተናግሮታል አይደል? Yes። So ዛሬ የኤፊን የእኛንም የኤፊንም ጨረቃችንን፣ yes፣ ጨረቃችንን ይዣት ልመጣ ወስኜ ነው የመጣሁት። በነግሬያት ጠይቂያት ፍቃዷን ጠይቂያት ፈቅጃት ማለት ያው የኤፊ ቤተሰቦች በጣም ወደውሻል እና ተዋወቂያቸው ብያት ለመስቀል መታለች። By the way guys መስቀል እንድታከብር ጋበዝናት። ግብዣችንን አክብራ መታ ቆንጆ የመስቀል በዓል አክብራለች ከኛ ጋራ። So መመለሻዋም ስለደረሰ እናንተ ሳትተዋወቅ ደግሞ እንድትሄድ እኔ እናንተ እኔ እኮ በቃ ማልሆንላችሁ ነገር የለም ስለፈለግኩኝ ዛሬ ትመጣለች ማለት ነው። So guys እንግዲህ ፍቅራችሁን እንዴት እንደምትገልጹላት አላቅም። በእናንተ ደግሞ እተማመናለሁ። So ግን ምንድን ነው guys ኤፍሬምን አልነገርኩት፣ አላቅም ምን እንደሚጠብቀኝ። ያው እኔ እና እሱ እንግዲህ ያው ከበሽታው አገግሞ ከመጣ በኋላ ልጀምር ነው ማቃጠሌ። So የቲክቶክ ቪዲዮ እንስራ ብዬ ደውዬለት እሺ ችግር የለውም እመጣለሁ ብሎኛል። እኔ ደግሞ ውስጥ አዋቂ ሰው አብረው እንዳሉ ነግሮኛል። አብራችሁ ኑ እላቸዋለሁ። ሲመጣ እኔና ካሜራማን ተነጋግረናል። እዩ ግን ነግሬያታለሁ። ስሟ እያብ ይባላል። ህያብ ትባላለች። ቆንጅዬ በጣም ነው የምታምረው። Yes, I know። ይዣት ልመጣ ወስኛለሁ። እንግዲህ ከመጣች በኋላ የቀረውን ከሷ ራሷ ከአፏ ትሰማላችሁ። ኤፊ እንዳይመታኝ ጸሎት አድርጉልኝ። ከመታኝም ያው guys ይህ ቪዲዮ ካልተለቀቀ ኤፍሬም መቶኝ ነው ማለት ነው። እዩ ግን ተስማምታ እተዋወቃቸዋለሁ የኤፊን ቤተሰቦች ብላ ነው የምትመጣው። ለእሱ እንዳልነግሪው እዚሁ እንነግረዋለን ብያታለሁ። ስለዚህ እናንተ ፊት ዛሬ እናሽኮረመመዋለን ኤፊን። Yes guys። እና አዎ በጣም ረጅም ጊዜያቸው ነው በእርግጥ መታወቁን በቪዲዮ I know አውቃለሁ። እሷም የግቢ ተማሪ ስለሆነች class አለ ምናምን ምናምን አይመችም። አሁን መስቀል ነው። በዛ ላይ አንዳንድ ወሬዎችም ፎቶዎችም ሾላልከው ወጥተዋል። እኔ እንግዲህ ዳርዳሩን ጫፍጫፉን መስማታችሁ ማየታችሁ ካልቀረ ለምን እሷ ራሷ በደንብ መታ በደንብ አትተዋወቃችሁም ብዬ ስላሰብኩ ነው። እና guys በጣም በስንት መከራ እንዳሳመንኳት መተዋወቅ ሳትፈልግ ቀርታ ሳይሆን ታፍራለች። በጣም አይናፋር ናት። Yeah፣ ልክ እንደኔ ማለት ነው። ካሜራ ማን ትስቅብኛለህ እኮ፣ ልክ እንደኔ አይናፋር ናት። እኔ አይናፋር ነኝ፣ ያው እንደኔ እሷም በጣም ታፍራለች። የምር guys በጣም ታፍራለች። አላቅም እንዴት መታ ልታወራችሁ እንደምችል፣ ልትነግራችሁ ወይም ልትተዋወቃችሁ እንደምችል አላቅም። ግን ያው ጠርቻታለሁ። በጣም ጭምት ናት፣ ዝምተኛ ናት። መናገር ትንሽ ይከብዳታል ካሜራ ፊት specially። ግን ትመጣለች። እኔ ያለሁላት እሷ በጆሮዬም ቢሆን እየነገረችኝ አስተላልፋለሁ። ግን ትምጣ guys። Yes፣ በጣም በፍጥነት ና ብየዋለሁ። እየመጣሁ ነው፣ ምን ሆነሻል ምናምን ሲለኝ አይ ቪዲዮ እንሰራለን በጣም ፈልግሃለሁ ምናምን ብየዋለሁ። ደርሰናል ብሎኛል። ባጃጅ ይዘዋል፣ እየመጡ ነው። በጣም በፍጥነት ነው ብያቸዋለሁ። አሁን ይመጣሉ። I don't know, I'm so excited። በእውነት በጣም excited ሆኛለሁ። Especially ደግሞ ለእናንተ እሷ ላስታውቅ ስለሆነ በጣም ደስ ብሎኛል። ኤፊ ያው ከተመታንም እንመታለን guys። እኔ ግን ለሱ እሱ ግን ለእኔ እንደዚህ አይደለም። ባልገዛልኝ ብዬ አልገዛልኝም። ታውቃላችሁ guys፣ እሱን ነገር ችላ ብላችኋል። እኔ ግን ለሱ እንደዚህ አይደለም። እሱ አሁን ይመጣል ካሜራማን። እስከሚመጡ ድረስ ስለ እዩ እራሷ ብትነግራችሁ ይሻላል ብዬ ነው። ያው የግቢ ተማሪ ናት እንዳልኳችሁ፣ ህያብ ትባላለች። አይናፋር ናት፣ ጭምት ናት፣ ቆንጅዬ ናት። She's so sweet። በዛ ላይ አሁን ሲመጡ ኤፊ I know አውቃለሁ ለመጀመሪያ ጊዜ ነው የሚገና ማለት ካሜራ ላይ ቪዲዮ ላይ ምናምን የሚቀርቡ ለመጀመሪያ ጊዜ ነው። So እንጠብቃቸው። So guys, I think እየመጡ ይመስለኛል፣ እየመጡ ይመስለኛል። ድምጻቸው ይሰማኛል። So guys፣ እንዳልመታ ምናምን ያው ጸሎት አድርጉልኝ። ወይኔ ጨነቀኝ። እየመጡ ነው፣ ድምጻቸው ይሰማኛል። So ሲመጡ እንግዲህ ኤፍሬምን ነው ማየት። እሷ እንኳን እንደነገርኳችሁ ነግሬያታለሁ፣ አውርቻታለሁ ምናምን። መጥተዋል guys፣ መጥተዋል። Welcome ኑ። በጣም ትልቅ እንግዳ እንዳለኝ ነግሬያቸዋለሁ guys። Yes, they are coming። ኤፊ እኔ አለች። እንዴት ናችሁ? ሰላም ነው?
አንቺ አይናፋር መሆኗን እያወቅሽ
መጀመሪያ እኔ አውርቻታለሁ፣ ነግሬያታለሁ። ቤተሰብ family ለመታወቅ ብቻ ነው የመጣችሁ።
ቪዲዮዎች የምንድን ነው?
ቤተሰቦቻችንን መጀመሪያ ሰላም ትላቸዋለህ።
የዩቲዩብ ነው።
አዎ።
ማርያምን በይ።
ማርያም ነግሬሽ የለ family ተዋወቂ በቃ hi ብቻ ትበል ብዬ።
ሁለታችሁ አውሩ።
እኛም አውርተናል።
እኔ እኮ አውርቻታለሁ፣
አሃ ነው።
ነግሬያታለሁ። ልትተዋወቅ እንደሆነ አሳምኛት ማፈር የለም ካሜራ ላይ ብዬ።
እሺ።
መጀመሪያ ሰላም በላቸው family ን።
ኧረ በስመ አብ።
Guys።
እሺ።
እኔ ነግሬያቸዋለሁ። ልክ እንደ እኔ አይናፋር ነች።
እኔ እኮ እንትን በቃ ለባብሳ ምናምን ነገር ለባብሻለሁ።
አልነገርኩትም ነበር።
ና ና ና ና ምናምን ትለኛለች። ጠርጥሬ ያለው መጀመሪያ እፉዬ የአንቺ ስራ መሆኑን ጠርጥሬ ያለው ግን ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ተመልካቾች የእኛ ወዳጆች በሙሉ እንዴት ቆያችሁልኝ? እንዴት ናችሁ? አለን እግዚአብሔር ይመስገን። ጥፍጥና እንዴት ነሽ? በጣም አይናፋር ነች እኮ ቤተሰቦች።
ልክ እንደ እኔ guys፣ በጣም አይናፋር ናት እንደ እኔ።
አንዴ አሁን እንግዳ አለ። አሁን እዚህ ጋር አንጣላ። ጥፍጥና ደህና ነሽ?
ወይ።
አይናፋር ነች በጣም ማለት ነው። ቤተሰቦች እንዴት ናችሁልኝ? ያው social media ያው ባለፈው interview ከተደረግኩኝ በኋላ በጣም እኔ የእኔ ቤተሰቦች የኛ ቤተሰቦች ከየት እንደሚደርሱበት ከየት አነፍንፎ እንደሚያገኙ አላውቅም።
ታገኘች።
በቃ እና ያው በውስጥ መስመርም ምንም ቢሆን ተማሪ ነች እና በዚህ ሰዓት ወደ social media አትመጣም ብዬ ተናግሬ ነበረ። ግን በቃ ከተናገርኩኝ በኋላ ጫናው በጣም እንትን እያለ ከፍ እያለ ሲመጣ አንዴ ቤተሰቦቻችንን ብትተዋወቅና ትምህርትን free ሰዓት ሲኖራት በመሀል እየመጣች ኬፍ ብላቸው ሰላም ብላቸው ብትመለስ ያው ምንም ማለት አይደለም። ግን
እንደ idea guys አውርተንበት ነበር፣ ግን ውስን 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 አድርገን ቪዲዮ ፊት የመቅረብ አቅሙ አልነበረውም። እኔ ግን ይዤ መጥቻለሁ።
እንዲህ አንገት ደፋልሽ።
አውርቻት አስፈቅጃት ነው ግን የመጣሁት።
እሺ ራሷ ልታወራለህ ዛሬ ማለት ነው ቤተሰቦች በራሷ ከአንደበቷ ማለት ነው እንድታወራ ፈልጋል ማለት
አንተ ንገራቸው።
አልፈልግም፣ እንደዚህ አልፈልግም። እስኪ ማለት እኛ ዩቲዩብ ስንሰራ ምናምን እኔና እፉ ስንጨቃጨቅ ተወር እያየች ትስቃለች ማለት ነው። እንዴት ነው ግን confidence ኣችሁ ልባችሁ እንዴት ነው ምናምን ትለኛለች። ዛሬ እኔና እፉዬ ባለንበት እኛ ዝም እንላለን።
እኛ ዝም እንላለን፣
ያዢ mic ኡን ያዢ ያዢ ነይ እፉዬ ከኋላ ሁኜ እዛ
ለምን ከጎኔ ነው ከጎኔ።
አለው አለው።
አውሪ።
Okay፣ እሺ። ሰላም የኤፊ ቤተሰቦች እንዴት ናችሁ? ለፈጣሪ ምስጋና ይግባው። እኔ በጣም ደህና ነኝ።
ኧረ በለው። እሺ።
ስሜ ህያብ እባላለሁ፣ ተማሪ ነኝ። ዩቲዩብ ላይ ትምጣለን ስትሉ ነበረ። ሁላችሁም ለምትጽፉት comment ጥሩ ጥሩ comment ኦችን ስትጽፉ ነበር፣ አየው ነበረ። አሪፍ አሪፍ comment ኦችን ስትጽፉ ነበረ፣ አያቸዋለሁ። አሁን ላይ ከ class ጋር ያው ስለማይመቻች ብዬ አስቤ ነበረ። በራሷ ፍቃድ ትመጣለች ብሎ ነበር እና ተስማምቼበት በራሴ ፍቃድ ለመምጣት አስቤ ነው። ስሰጡኝ ለነበረው አሪፍ አሪፍ comment ኦች ደግሞ ከልቤ አመሰግናለሁ። ሌላስ?
ግን ብዙ ብዙ አለማመጃት በላይ ያመጣዋል።
እፉዬ አንቺ ስራ መሆኑን
2 ቀን ነው 3 ቀናችን
እኔ እኮ ማለት
እየተለማመድን ማለት እኔ ሁላ interview ስታስደርግ በቃ እንደዚህ እስኪ በይ
እንዲህ በይ እስኪ እንደዚህ ደግሞ ብትይ እንደዚህ ብትይ ደግሞ ትልና ማለት ነው። በቃ ይቅርብኝ እፉዬ ስትል በቃ ይቅርብኝ።
ካሜራ ሲኖር ደግሞ
Finally።
እሺ እኔ ልጠይቅሽ፣ ማለት ቡታጀራ ለመጣሽ?
ያው መስቀል ለማክበር ነው። ጠራችሁ ጠራችሁ። እሺ
እና
እንዴት ነበር መስቀል ግን?
ቆይ ቆይ እፉዬ እንደውም የምጠይቀን ነገር አለ። እሺ እስከ ዛሬ ለምንድን ነበር የምትፈሪው? እኔ እንደውም አልጠይቅሽም እኮ አብዛኛው ጊዜ ግን በቃ እኔና እፉዬ ምናምን እዚህ ጋር ስንጨቃጨቅ የምንሰራው ቪዲዮ ምናምን ከዚህ በፊት ታይ ነበረ አይደለ? ያንን እያየሽ ምናምን ትጠይቅኛለሽ አንዳንዴ ስናወራ እኔና አንቺ ማለት ነው። So ለምን እስኪ?
አይናፋር ነው።
እሰይ አይናፋር።
እናንተ ጋር አሁን ሲሆን ነው just እናንተ ጋር ስለሆነ normal ነው። ካሜራ ፊት ለፊት ሲሆን ግን ይከብዳል።
ይከብዳል።
በጣም።
እፉዬ ዝም በይ ያልሽኝ ነው።
Guys አብሩም ግን ምን አንተ ብታፍር
እኔ አላፍርም።
እኮ አብሩም guys በደንብ መርቁልኝ እሺ። Comment ላይ ወዳችኋለሁ የኔ ውዶች። እና ምንድነው እይዬ መስቀል እንዴት ነበረ ቡታጅራ?
መስቀል በጣም አሪፍ ነበረ። ለየት ባለ ነገር ነበር የተቀበሉኝ። ደስ ይላል። ያው ክትፎን በልተን በልተን ወፈርን።
ወፈረ።
ነፍስ ዘራች አይደለ?
እኔ ወፈርኩ። እኔ ወፈርኩ።
ነፍስ ዘራች። አንቺ አይኗ ሆናለች ማርያምን።
ኧረ አንተ ደግሞ ጭራሽ አታሸማቃት ታወራብልሽ።
እሺ እኔ ምን አልኩኝ? እኔ ምን አልኩኝ? ግን
እና ይዬ የኤፊ ቤተሰቦች በጣም በብዙ ጥያቄ ነው እንደነገርኩሽ ብዙ ስጠይቅ ነበረ። አምጧት at least ተተዋወቀን ምናምን እያሉ ነበረ። So መታለች። እንደምታዩዋት ወደ አለም ጨረቃ እናት ነች። አገኘ አፈስክ አፈስክ አይደል?
አዎ አፈስኳት።
እስኪ ያው ስለ እሷ አንዳንድ ነገር በእንደው ብለህ ስለምታውቅ እስካሁን ማለት interview ላይ ነው ሁሉም ያወቀው የሰማው ስለ እሷ ስታወራ እስቲ የሆነ ነገር በለን ስለ
ወይ
ማርያምን እሺ ያው ማለት አንድ ቀን የሆነ ሰፋ ያለ ጊዜ ወስጄ ስለ እሷ ባወራ ደስ ይለኛል።
እንዴት ተገናኛችሁ? የት ተገናኛችሁ? መቼ ተገናኛችሁ ነው?
ማለት ማያልቅ ነገር ነው። በጣም ተጎድታ ነበር ያገኘኋት ማለት እችላለሁ። አጋጣሚ ነው ፍዬ ማየው ለአንቺ ያጫውቼሻለሁ።
አዎ እኔ አውቃለሁ።
ያውቃሉ ጓደኞቼ ምናምን እነ ቡርኪ፣ ማርክ ሁላቸውም ያውቃሉ። ያው ስለ እኔና ስለ እሷ ግን እስካሁን ሁላችሁም ጓደኞቼ ሚስጥር ነበር አድርገው ቁጭ ያሉት። ያው እኔ ቀልደኛ አንዳንዴም serious ነገር መሆን ያለበት ቦታ serious እንደሆንኩ ሰው ያውቃል፣ ጓደኞቼም ያውቃሉ።
አብዛኛው ግን በቀልድ ነው ሰው የሚያውቀው፣ ግን በቁም ነገሩ ቁም ነገር ላይ ቁም ነገረኛ ነኝ። እና ማለቴ ይቅርታ ቤተሰቦች፣ ከህያብ ቀጥሎ ሌላ ስም አላት፣ ጥፍጥና ትባላለች። አንቺ አልተናገርሽም እንዴ?
አልተናገርኩም። እናንተ ትናገራላችሁ ብዬ ነው። Yes፣ ጥፍጥና።
ማለቴ ያው ድንገት ነው ያገኘኋት። የዛሬ አመት፣ ዛሬ አንድ አመት ከምናምን።
Guys፣ አንድ አመት ከምናምን ከእናንተ ደብቆ።
እፉዬ ተይ፣ በእግዚአብሔር በእግዚአብሔር እፉዬ እና
እኔ ነኝ እንግዲህ ያወጣላችሁ ይሄ ብቻ።
ያው በሰዓቱ አዲስ አበባ ለስራ ሄጄ ነበረ፣ አንድ ስራ፣ እና ታክሲ ውስጥ ነው የተገናኘ ነው። በጣም አዝና ምናምን ልቧ ተሰብሮ ነበር በሰዓቱ። እና በዚህ አጋጣሚ እፉዬ ዛሬ አውርታችሁ ሁለታችሁ ወስናችሁ ከመጣች ከእናንተ ከቤተሰቦች ከኛ ምን እፈልጋለሁ መሰላችሁ? እስኪ የሆነ ልብ ሙሉ የሚያደርግ በጣም የሚያጠነክር comment ብትጽፉ ዛሬ በቃ ቤተሰቦች እናንተን ላስቸግርና ድንገት ነው ያገኘኋት እና ደግሞ ልናገር እንዲ አንቺ ስልክሽን የወሰድኩበት አጋጣሚ።
ያው እንዴ እሱ ነው እንዲህ መናገር ያለበት።
እግዚአብሔር እንትን ስልኳ እንዴት እንደወሰድኩ ታውቂያለሽ? እንደ ድንገት ታክሲ ውስጥ አገኘኋትና እኔ መስታወት አጠገብ ነበርኩ እና እሷ መጣች። ሞልቶ ሞልቶ ነበር ታክሲ።
ግን አጠገብ
እና መጣች አጠገቤ ምናምን በጣም በቃ የሆነ ልቡ የተሰበረ ያዘነ ሰው ታውቂያለሽ? እንደዛ ነበር። ያው አንዳንዴ በሆነ በአጋጣሚዎች ምናምን በጣም ትሰበሪያለሽ አይደለ?
አዎ።
እና ላናግራት ምናምን ሞከርኩ። እሷ በቃ ላኖ ጓ ሳይሆን ማለት ነው ትመልስልኛለች እኮ ግን አንገት እየነቀነቀች ነው።
እንዲህና እንደዚህ ብቻ።
እና ረጅም መንገድ ስለነበረ ታክሲው ሄደው በቃ በጣም ስላሳዘነችኝ ዝም ብዬ ማውራት ጀመርኩኝ። ምን ሆነሽ ነው ምናምን ማለት ነው። ያው በጊዜው ማለት አሁን ማውራት ይቀር ማለት ባይወራ ይሻላል። በሰዓቱ የነበረው ሰዓት ምናምን ነገር ከባድ ነው። ቤተሰብ በቃ ብዙ ነገር አለና በጣም ልቧ ተሰብሮ ነበር እና በኋላ እያልኩ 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 ሳወጣጣት ነገረች። ነይ አሁን እኔ ይህን ያክል ድረስ አውርቻለሁ። አውሪ ይኸውላችሁ ዝም ነው የምትለው አይናፈር ነው።
ጨርሰው እንደጀመር።
በእግዚአብሔር በእግዚአብሔር።
እሺ፣ ከዛ በኋላ እንዴት ስልክሽን እንደተቀበለች ደግሞ አንቺ ንገሪ።
ስልኬን
አዎ ራስሽ አውሪ።
አይደል?
ወደ ወንድሜ ልደውልበታልና ስልኬን ተቀበለኝ። ከዛ ወደ ራሱ ስልክ ነበር የደወለው። ቤት ምናምን ከገባው በኋላ ደወለ እና ባልሰጥስ ኖሮ ግን ስልኬን ወይ ካርድ የለውም ምን ነበር የምታደርገው?
ምናምን ብትይ አምልጣ
እኔ እንጃ አላቅም አላቅም፣ ግን ፈጣሪ በቃ ካርድም አለው ስልኳ ይደውላል።
ፈጣሪ ስለሚወድህ።
ወደ እኔ ስልክ ደወልኩኝና ስልኳን ወሰድኩት ማለት ነው እፉዬ። ከዛ በቃ ደወልኩላት፣ ገባሽ ያልኳት።
አኮራኝ ወንድሜ፣ አኮራኝ guys።
እና በቃ በሰዓቱ በቃ ለነ ቡርኬ ለነ ማርክ ምናምን ስነግራችሁ በቃ ምስጥ ብሎ ምን እንትን በቃ የሚሰሙ ማለት ነው።
አዎ እኔም By the way እንደዚህ ከዚህ በፊት ሰምቼዋለሁ ታሪኩን እና ዛሬም እንደ አዲስ እንደዚህ ብዬ የምሰማው በጣም ደስ ስለሚለኝ ነው።
እስኪ እፉዬ በእግዚአብሔር ድጋሚ በቃ ያዢ ጥፍጥና ያዢ።
የተገናኙበትን አጋጣሚ።
ለምን አይቶ
እናቴ በማርያም በማርያም ተቀበይ። ከዛ ፊት ለፊት ይሄ ወደዚህ ወደ ኋላ አውሪ እስኪ አውሪ አውሪ አውሪ።
ምን ላውራ? ስለምን?
አውሪ፣ አውሪ።
ስለምን?
በቃ የሆነ አውሪ።
ቀጥይ በቃ አሁን ስልክሽን ከተቀበልሽ
እኔ እንደውም እሺ የእኔ ቪዲዮዎች ላይ መግቢያ እሰራለሁ አይደለ?
ያ።
እስኪ እንደዛ ስል
ሰላም ሰላም ውድ ቤተሰቦች።
እንደ እፉዬ እሺ ስል
ኧረ አይ።
በእግዚአብሔር በእግዚአብሔር ጀምሪ።
እንዴት? እሺ ሰላም ሰላም ቤተሰቦቼ።
አዎ፣ እንደዛ ነው።
ከዛስ በኋላ ምን ወሬ ይቀጥላል?
አንዴ በይ ሰላም ሰላም፣ እንዴት ናችሁ?
ዛሬ እንዲህ እንዲህ።
በዚህ አጋጣሚ ማለት ነው ቤተሰቦቼ፣ እንደውም አንቺ ንገሪያቸው mother ና father ማለት የሚያስቅ ሆነ የሚገርም የማዘሯና የፋዘሯ ትውውቅ እንትን አለ፣ ታሪክ አለ። ግን ይቅር፣ አይ ተይ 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 ይቅር፣ በሌላ ጊዜ እነግራችኋለን።
በሌላ ጊዜ።
እና በጣም ደስ የሚል ስለሚል ነው ማለቴ ማዘሯ ወሎዬ ነች።
ያ።
አባቷ ደግሞ ያው ትግሬ ነው።
የሁለቱ የተገናኙበት አጋጣሚ በጣም ነው ደስ የሚለው፣ በጣም ነው የሚያስገርመው። ስትነግረኝ አፌን ከፍቼ ነው አብዬ ነው ማዳመጣት ማለት ነው። የኔ እናትሽ አሁን ጀምሪ፣ ቀጥይ።
ልጨርስላቸው ታሪኩን ወይስ
የፈለግሽውን አውሪ።
የፈለግሽውን አውሪ እስኪ።
ሰላም ሰላም ብለሽ በቃ አንቺ ዞረሽ እኛ
አይ ለምን?
በእግዚአብሔር፣ በእግዚአብሔር፣ በእግዚአብሔር።
በቃ ቪዲዮ ላይ እንዳለ ሰው
እሺ፣ በእግዚአብሔር።
Cut ይደረጋል።
እሺ፣ ችግር የለም፣ ችግር የለም፣ እቆርጥልሻለሁ። እሺ።
እኮ ግን ምን ይሆናል?
እሺ እንደዚህ በሺ፣ ሰላም ሰላም፣ እንዴት ናችሁ የኔ ቤተሰቦች? ከቻልሽ ማለት ነው በእግዚአብሔር በትግርኛ ብታወሪ።
እሺ።
እሺ፣ ቀጥይ።
አዎ፣ ቀጥይ።
ቀጥይ።
ትግረኛ ከዛ ምን ልበል? የኤፍሬም ቤተሰቦች ስሜ
በአማርኛ አውሪ።
እንዴት ናችሁ?
ህያብ ይባላል ነው ወይስ?
አዎ።
እንደፈለግሽ ብለሽ አውሪ፣ በቃ ይመጣልሽ።
እሺ። ሰላም ሰላም ኩልهم ስድራ ኤፍሬም፣ ከመይ ኣለኹም? ኣነ ብጣዕሚ ደሃን ኢና፣ ምስጋና ንፈጣሪ።
ቀጥይ ቀጥይ።
ከዛ
ከዛ
እሺ፣ ናይ ኤፊ ናብ ዩቱብ ኣምፅኡና ይብሉ ነይሩ። ኣብቲ comment ደሞ ትግራወይቲ ንሳ ወይስ ኣይኮነትን ይብሉ። ግደ ሃቂ ናይ ኣቦይ ኣብ ኣዲግራት ተወሊዱ፣ እናቴ ደግሞ ደሴ ልጅ ናት። ኣነ ግን ተወሊዱ ኣብ ኣዲስ ኣበባ።
ኧረ በለው።
ይበቃቸዋል።
ጎበዝ ነሽ። እሺ፣ የምትጨምሪው ነገር? No, no፣ አሁንም ዙሪ ዙሪ። እሺ፣ እኮ ነው ጨንቋታል። በቃ። እሺ፣ ሌላ የምትጨምሪው ነገር ምን አለ?
ሌላ ምን?
ምንም አትጨምሪ? እሺ፣ ማለቴ አሁን ከ class በኋላ አሁን እዚሁ በቤተሰብ ፊት ነው ቃል ማስገባሽ። ትነጫነጭብኛለች። ይኸውልሽ ስሚ፣ ቅዳሜ or እሁድ ቀን እየመጣሽ ቤተሰቦችሽን ሰላም ብለሽ የሆነ ቪዲዮ ሰርተሽ ትሄጃለሽ።
ሰላም
እኔና ፉዬን ማንቁርታችን ነው የሚይዙን። ታውቂያለሽ ደግሞ አንቺ ራሱ።
ችግር የለውም። በቻልኩት አቅም
ወደዛ ዞረሽ ቃል ግቢ፣ ወደዛ።
በቻልኩት አቅም time ኤን አመቻችቼ ያው ለመስራት ቃል እገባለሁ።
ደግሞ ይኸውልሽ ቤተሰብ ፊት ቃል ቃል ነው። ቃል ከተገባ ቃል ነው።
ችግር የለውም።
እህ።
ያ።
ቃል ቃል ነው።
ትንሽ በኋላ አልሰማሽም።
በቃ።
አልሰማሽም። እዛ እኮ ከወጣች በኋላ
አትልም እሺ ብላለች።
ወይ።
የምር የምር እስክትወስደው ይሄን ስልክ ደስ
እሺ፣ ሌላ ምን አለ?
ሌላ
እኔ ቤተሰቦች እንድታወቁና እንደዚህ ቆማችሁ እንዲያዩአችሁ ነበር የፈለግኩት። Guys፣ አልተመታውም። ደስ የሚል ቆይታ ነበር ያደረግነው በእውነቱ። ኤፊ አልደበረክም? አትቆጣኝም ማለት እኔን አትቆጣኝም።
እኔ ለምን እቆጣሻለሁ? ማለት interview ላይም ተናግሬያለሁ። ፍቃደኛ ከሆነች በራሷ ፍቃድ ቪዲዮ ልስራ ካለች ይዣት እመጣለሁ ብዬ ነበር አይደል? ያንን ነገር ከመጣ በኋላ ደግሞ በጣም በቃ ጫናው አልተቻለም ማለት ነው። So
እኔ ወስኜ ይዤ መጣሁ።
እሱ የአንቺ ስራ ነው፣ እናወራበታለን። ቆይ ከቪዲዮ በኋላ።
ያው guys ሰምታችኋላ። ፊቴን በደንብ check አድርጉ። ያው ከዛ በኋላ የሆነ ነገር ካለ ምናምን እናንተ ታውቃላችሁ። Guys፣ እንዴት ማለት በጣም ደስ ብሎኛል። እናንተም በጣም እንደወደዳችሁት ተስፋ አደርጋለሁ። የኔ ውድ ውድ ቤተሰቦች comment ላይ በደንብ መርቁልኝ። እሺ፣ ምርቃታችሁን እጠብቃለሁ። በጣም ደስ ብሎ የምር የሆነ በጣም ደስ ብሎ የነበረ እንዳያችሁት ያው ህያብን ይዤላችሁ መጥቻለሁ። የነበረን ቆይታ ይሄን ይመስል ነበረ። እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ bye።